እንደምን ሰነበታችሁ የተከበራችሁ የዩቱብ ቤተሰቦች፣ ለዛሬ ያዝላችሁን አጫጭር ሰበር መረጃዎች እናሰማችኋለን። እስከ መጨረሻው ከኔ ጋር ቆዩ ግብዣዬ ነው። አዳዲስ መረጃዎች ዩቱብ ላይ ሲጫኑ ቀደም ብሎ እንዲደርሳችሁ subscribe ማድረግ፣ ደወል ምልክቱን እንድትጫኑ እያሳሰብኩ በቀጥታ ወደ አጫጭር መረጃዎች እናቀናለን። በትግራይ ክልል የነበረው ውይይት። የኢትዮጵያ ሲቪል አቪዬሽን ባለስልጣን ከ3.3 ቢሊዮን ብር በላይ ገቢ ማግኘቱን፣ የዳሽን ባንክ 914 ሚሊዮን የአሜሪካን ዶላር መስጠቱን። ኮሚሽኑ በትግራይ ክልል በነበረው ውይይት ላይ ከሁለት ፓርቲዎች ውጪ ሁሉም ፓርቲዎች መሳተፋቸውን ገልጸዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን በትግራይ ክልል ባካሄደው ውይይት ላይ ከሁለት ፓርቲዎች በስተቀር ሁሉም በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎች መሳተፋቸውን አስታውቀዋል። ኮሚሽኑ በትግራይ ክልል ምክክር ለመጀመር የሚያስችል ውጤታማ ውይይት መደረጉን በዛሬው ዕለት በሰጠው መግለጫ ላይ የገለጸ ሲሆን፣ የትግራይ ክልል ጊዜያዊ አስተዳደር የሀገራዊ ምክክር ስራውን በበጎ እንደሚመለከት አስታውቋልም ብለዋል። በመግለጫውም በትግራይ አጀንዳ ማሰባሰብ የሚያስችል ስራ ለመስራት የተለያዩ ጥረቶች ሲያደርግ ቆይቶ ሐምሌ 22 ለመጀመሪያ ጊዜ በትግራይ በመገኘት ውይይት ማካሄዱን የኮሚሽኑ ቃል አቀባይ ጥበቡ ታደሰ ተናግረዋል። ኮሚሽኑ በትግራይ ከጊዜያዊ አስተዳደር፣ ከፓርቲዎች፣ ከሲቪል ማህበረሰብ ድርጅቶች ጋር ውይይት ማካሄዱንም ገልጸዋል። በውይይቱ ወቅት በርካታ ጉዳዮች ከተሳታፊዎች መነሳታቸውን የገለጹት ቃል አቀባዩ የፕሪቶሪያው የሰላም ስምምነት እንዲፈጸም፣ ተፈናቃዮች ወደ ቀያቸው እንዲመለሱ፣ የትግራይ ግዛታዊ አንድነት እንዲመለስ እንዲሁም በትግራይ ከጦርነቱ በፊት ወደ ነበረችበት ህገ መንግስታዊ ስርዓት እንድትመለስ የሚሉ ጥያቄዎች ተነስተዋልም ብለዋል። ከዚህ በተጨማሪም በአሁን እያንዣበበ ያለው የጦርነት ሁኔታ መፍትሄ እንዲበጅለትም ከጠየቁ ጉዳዮች መካከል እንደሚገኙበት አንስተው፣ ይሁን እንጂ በትግራይ በኩል የቀረቡት እነዚህ ሁኔታዎች ምክክር ለማካሄድ ቅድመ ሁኔታዎች አይደሉም ያሉት የኮሚሽኑ ቃል አቀባይ ለምክክር ምንም አይነት ቅድመ ሁኔታ አያስፈልገውም ብለዋል። ኮሚሽኑም የትግራይ ክልል ጊዜያዊ አስተዳደር የሀገራዊ ምክክር ስራውን በበጎ ይመለከተዋል ሲል ቃል አቀባዩ ተናግረዋል። በትግራይ በነበረው ውይይት ምን ያህል የፖለቲካ ፓርቲዎች ተሳትፈዋል ሲል የኮሚሽኑ ቃል አቀባይ ጠይቋል። ቃል አቀባዩ አቶ ጥበቡ ታደሰ በሰጡት ምላሽ በትግራይ ክልል በነበረው ውይይት ከሁለት የፖለቲካ ፓርቲዎች ማለትም ከአረና ሉዓላዊ ፓርቲና ውድብ ነጻነት ትግራይ ውጪ በትግራይ የሚንቀሳቀሱ ፓርቲዎች መሳተፋቸውን ገልጸዋል። ቃል አቀባዩ ይህንን ይበሉ እንጂ ባይቶና አባይ ፓርቲና ሳልሳይ ወያነ ትግራይን የመሰሉ ፓርቲዎችም በመቀሌ በነበረው ውይይት ላይ አለመሳተፋቸውን አህዱ ከዚህ ቀደም መዘገቡ ይታወሳል። ሀገራዊ ምክክር ኮሚሽን የተለያዩ ግብዓቶችን በመውሰድ ተከታታይነት ያለው ውይይት በማድረግ በትግራይ የአጀንዳ ማሰባሰብ ሂደቱን ለማከናወን አጠናክሮ ይቀጥላልም ብሏል። ኮሚሽኑ በዛሬው መግለጫው በትግራይ ክልል ወደ ኃይል አማራጭ የሚሄዱ አካላቶች ከድርጊታቸው እንዲቆጠቡ ሲል ጥሪ አቅርቧል። በመግለጫው የዲያስፖራ አጀንዳ ማሰባሰብ ስራውን በመቀጠል የተነገረ ሲሆን በነገው ዕለት በደቡብ አፍሪካ የአጀንዳ ማሰባሰብ ስራ እንደሚካሄድም ተገልጿል። የኢትዮጵያ ሲቪል አቪዬሽን ባለስልጣን ከ3.3 ቢሊዮን ብር በላይ ገቢ አገኘ። የኢትዮጵያ ሲቪል አቪዬሽን ባለስልጣን በ2017 በጀት ዓመት ከአየር ትራንስፖርት አገልግሎት ክፍያ ከ3.3 ቢሊዮን ብር በላይ መሰብሰብ አስታውቋል። ይህ ገቢ ባለስልጣኑ በታሪክ ካስመዘገበው ገቢ ሁሉ ከፍተኛ ነው ተብሏል። ይህ ስኬት የተገኘው ባለፉት 2 ዓመታት በተደረገው የታሪፍ ማሻሻያ እንደሆነ የባለስልጣኑ የሕዝብ ግንኙነት ኃላፊ አቶ እንዳለ አሰፋ ገልጸዋል። ከዚህ በፊት የኤር ናቪጌሽን አገልግሎት ገቢ ከ300 ሚሊዮን ብር በልጦ እንደማያውቅም ጠቁመዋል። አቶ እንዳለ አክለውም ኢትዮጵያ ለዚህ አገልግሎት የምታስከፍለው ክፍያ ከሌሎች የአፍሪካ ሀገራት ጋር ሲነጻጸር ዝቅተኛ መሆኑን አስረድተዋል። አንዳንድ ጎረቤት ሀገራት እስከ 1000 የአሜሪካን ዶላር በላይ እንደሚጠይቁም ተናግረዋል። ባለስልጣኑ የአቪዬሽን ሰርቪስ ለማሳደግና የሀገርን ኢኮኖሚ ለማገዝ የአውሮፕላንና የሄሊኮፕተር ማረፊያዎችን በስፋት እየገነባ መሆኑንም አስታውቀዋል። የውጭ ምንዛሬ ጥያቄ ላቀረቡ ደንበኞች 914 ሚሊዮን የአሜሪካን ዶላር መስጠቱን ዳሽን ባንክ አስታወቀ። ዳሽን ባንክ ባለፈው በጀት ዓመት የውጭ ምንዛሬ ጥያቄ ላቀረቡ በተለያዩ ዘርፎች ለተሰማሩ ደንበኞች 914 ሚሊዮን የአሜሪካን ዶላር ያቀረበ ሲሆን፣ በዚህም ውስጥ 257.5 ሚሊዮን ዶላር ለነዳጅ ግዢ የቀረበ መሆኑ ገልጿል። ባንኩ እንደ ኢትዮጵያን አቆጣጠር በሐምሌ ወር 2025 ብቻ የውጭ ምንዛሬ ጥያቄ ላቀረቡ ደንበኞች 112.6 ሚሊዮን የአሜሪካን ዶላር ማቅረቡን ጠቁሞ፣ ከዚህም ውስጥ 33.9 ሚሊዮን ዶላር ለነዳጅ ግዢ ማቅረቡን አስታውቋል። ባንኩ በዚህ ወር 73.1 ሚሊዮን የአሜሪካን ዶላር የተለያዩ ምርቶችን ወደ ሀገር ውስጥ ለማስገባት እንዲውል ማቅረቡን ገልጾ፣ ከዚህም በተጨማሪ ወደ ተለያዩ የውጭ ሀገራት ለሚጓዙ ደንበኞች 5.6 ሚሊዮን የአሜሪካን ዶላር መስጠት ችሏል። ባንኩ በያዝነው ወር የመጀመሪያ 6 ቀናት እንዲሁም የውጭ ምንዛሬ ጥያቄ ላቀረቡ ደንበኞች 11 ሚሊዮን የአሜሪካን ዶላር ሰጥቻለሁ ብሏል። ደንበኞቹ የሚያቀርቧቸውን የውጭ ምንዛሬ ጥያቄዎች ለማሟላት የሚያደርገውን ጥረት አጠናክሮ እንደሚቀጥልም አስታውቋል።